بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ዛሬ ወደ መካ መጥተን አልሐምዱሊላህ ዑምራ ጨርሰን ሐረም መስጂድ ውስጥ ነው የምንገኘው። ለኸሚስ ምሽት ፕሮግራም ተከታታዮች ኢንሻአላህ የተወሰኑ ሀሳቦችን ወደ አላህ ስብሓነሁ ወተዓላ በምናደርገው ጉዞ ላይ እንቅፋት ሊሆኑ ከሚችሉ ነገሮች ውስጥ አንዱ የዱንያ መሐባ ነውና ያን አስመልክቶም ስለ ዱንያ ያለን እይታ ምን መሆን አለበት? ምን ይለናል ቁርአን? ቁርአን ውስጥ የተጠቀሱ በጣም በርካታ ታሪኮች አሉ። ከነዛ ውስጥ ግን በቀዳሚነት የቃሩን ታሪክ ይጠቀሳል። አላሁ ስብሓነሁ ወተዓላ ሱረቱል ቀሰስ ላይ እነ ቃሩነ ካነ ሚን ቀውሚ ሙሳ فبغى عليهم وآتيناه من الكنوز ما إن مفاتحه لتنوء بالعصبة أولي القوة إذ قال له قومه لا تفرح إن الله لا يحب الفرحين። ቃሩን ከሙሳ ህዝቦች ውስጥ አንዱ ነው። በጣም የሚገርመው ነገር ሙሳ የበኒ እስራኤል ጎሳዎች ናቸው። ፊርዓውን ደግሞ ግብጾቹ ናቸው። ግብጾቹ የፊርዓውን ወገኖች በኒ እስራኤሎችን ባሪያ አድርገው ይይዙ ነበር። ለዚህ ከሚጠቀሟቸው ሰዎች ውስጥ አንዱ ቃሩን ነው። ቃሩን በኒ እስራኤል ነው፣ የሙሳ ህዝቦች ውስጥ ነው። ነገር ግን የተመቻቸለትን የኢኮኖሚ አመች ሁኔታ ተጠቅሞ በጣም ትልቅ ሀብታም ሆኗል። በጣም ከፍተኛ የኢኮኖሚ አቅም ላይ ደርሷል። ስለዚህ ህዝቦቹን ከአምባገነኑ መሪ ከፊርዓውን ጋር ሆኖ ህዝቦቹን ያጠቃ ነበርና እነ ቃሩነ ካነ ሚን ቀውሚ ሙሳ ፈበጋ ዐለይሂም፣ በጣም ድንበር አለፈባቸው። በጣም ይበድላቸው ነበር ህዝቦቹን፣ የራሱን ህዝቦች ግፍ ይፈጽም ነበር። ፈበጋ ዐለይሂም ወአተይናሁ ሚነል ኩኑዝ፣ ዱንያ ምንም ስላልሆነች የትንኝ ክንፍ ያክል ክብደት ቢኖራት ኖሮ ዱንያ አላህ ስብሓነሁ ወተዓላ በሱ ላይ የሚክዱትን ሰዎች አንድ ጉንጭ ውሃ ማያጠጣቸውም ነበር። በጣም ርካሽ ነች ዱንያ። ስለዚህ አላህ ወአተይናሁ ሚነል ኩኑዝ አለ፣ በጣም ብዙ ሀብትን ሰጠነው ይላል አላህ። ማ ኢነ መፋቲሐሁ ለተኑኡ ቢልዑስበቲ ኡሊል ቁዋ፣ ኃይል ያላቸው ሰዎች እንኳን ሊሸከሙት የሚከብዳቸው መክፈቻዎች ያሉትን ከንዝ ሰጠነው ይላል። ሀብት ሰጠነው። ወርቁ፣ ብሩ፣ እንቁ፣ የተለያዩ አይነት ነገሮችን የሚቆልፍበት ካዝናው ቁልፉን እንኳን የሚሸከሙት በጣም ኃይል ያላቸው ጠንካራ ሰዎች ነበሩ። እነሱን አይችሉትም ነበር ይላል አላህ ሱብሓነሁ ወተዓላ። ማ ኢነ መፋቲሕ ይከብድ ነበር አለ። ለተኑኡ ቢልዑስበቲ ኡሊል ቁዋ። ግን ህዝቦቹ ምን አሉት? በኒ እስራኤሎቹ ኢዝ ቃለ ለሁ ቀውሙ ላ ተፍራህ፣ አትኩራ በዚህ ጉዳይ፣ በጣም ከልክ የበለጠ ከልክ በላይ አትደሰት በዚህ ጉዳይ፣ ዱንያ አለኝ ብለህ አትኮፈስ። ኢነላሃ ላ ዩሒቡል ፈሪሒን፣ ኩራተኞችን አላህ ስብሓነሁ ወተዓላ አይወዳቸውም ብለው ህዝቦቹ ይመክሩት ነበር። ግን የቃሩን ምላሽ ምን ነበር? ቃለ ኢነማ ኡቲቱሁ ዐላ ዕልሚን ዒንዲ፣ እኔ እኮ ይህንን በእውቀቴ ነው ያገኘሁት፣ በመላዬ ነው ያገኘሁት፣ የእኔ እውቀት ውጤት ነው አለ። ቃለ ኢነማ ኡቲቱሁ ዐላ ዕልሚን ዒንዲ፣ ከአላህ አይደለም ማለቱ ነው። እኔ በራሴ ጥሬ ግሬ ነው ያመጣሁት፣ ላቤን አንጠፍጥፌ ነው ያመጣሁት፣ በእውቀቴ በመላዬ ነው ያገኘሁት አለ። ቃለ ኢነማ ኡቲቱሁ ዐላ ዕልሚን ዒንዲ አወለም የዕለም አነ አላህ ቀድ አህለከ ሚን ቀብሊሂ ሚነል ቁሩኒ መን ሁወ አሸዱ ሚንሁ ቁወተን ወአክተሩ ጀምዓ። ከሱ የበለጠ ኃያል የነበሩ፣ ከሱ የበለጠ በጣም ብዙ ሀብት የነበራቸውን ሰዎች እንዳጠፋን አያቅም እንዴ? አላህ ስብሓነሁ ወተዓላ እንዳጠፋቸው አያውቅም እንዴ? ከሱ በፊት የነበሩ ከሱ በላይ ሀብትና ኃይል የነበራቸው ኃያል የነበሩ ህዝቦችን ማጥፋታችንን አያቅም እንዴ? ወላ ዩስአሉ ዐን ዙኑቢሂም አልሙጅሪሙን፣ አምባገነኖች፣ መጥፎ ሰዎች፣ ሙጅሪም የሆኑ ሰዎች፣ በሰው ልጅ ላይ ግፍ የሚሰሩ ሰዎችን ስለ ወንጀላቸው አንጠይቃቸውም፣ ቀጥታ ቅጣታችንን እናወርድባቸዋለን ይላል አላህ ሱብሓነሁ ወተዓላ። ይህንንም ብሎ ዝም አላለም። ይህ ሰው በመላዬ ነው ያመጣሁት ካለ በኋላ ምን አለ? ፈኸረጀ ዐላ ቀውሚሂ ፊ ዚነቲህ፣ በቃ አምሮ ተውቦ ተሽቆጥቁጦ በወርቅ በአልማዝ ደምቆ ህዝቦቹ ዘንድ ወጣ፣ ታያቸው። በቃ ይኸው ተመልከቱ እንዴት አይነት ሀብት ላይ እንዳለሁ፣ እንዴት አይነት ንብረት እኔ ላይ እንዳለ ተመልከቱ ብሎ ሊኮፈስባቸው በጣም ተውቦና አምሮ ወጣ ይላል አላህ ሱብሓነሁ ወተዓላ። ወቃለ አለዚነ ዩሪዱነ አልሐያተ ዱንያ፣ እነዛ ዱንያን የሚፈልጉ ሰዎች ምን አሉ? ያ ለይተ ለና ሚስለ ማ ኡቲየ ቃሩን፣ ወዮለታችን ምነው ቃሩን የተሰጠው አይነት እጣ ለኛ ባገኘን። ኢነሁ ለዙ ሐዝን ዐዚም፣ በጣም ትልቅ እኮ እድለኛ ነው እሱ፣ ይህ ሁሉ ሀብት የእሱ እኮ ነው፣ እንዲህ አምሮበት እኮ ታየ ብለው የዱንያ ሰዎች ቀኑ ይላል አላህ ሱብሓነሁ ወተዓላ። አሉ እንደዛ በቃ ምን ነው እንዴት የታደለ ሰው ነው፣ ምን ነው እኛም በኖረን አሉ። ወቃለ አለዚነ ኡቱል ዒልመ ወይለኩም ሰዋቡላሂ ኸይር፣ እነዛ እውቀትን የተሰጡት ሰዎች ግን ምን አሉ? ወይለኩም ወዮለታችሁ፣ ሰዋቡላሂ ኸይሩን ሊመን አመነ ወዐሚለ ሳሊሓ፣ አማኝ ሆኖ መልካምን ለሰራ ሰው አላህ ያዘጋጀው ምንዳ እኮ ይበልጣል አሏቸው። ይህች እኮ ዱንያ ነች፣ ተው አትሳሳቱ አሏቸው። ወቃለ አለዚነ ኡቱል ዒልመ ወይለኩም ሰዋቡላሂ ኸይሩን ሊመን አመነ ወዐሚለ ሳሊሓ ወላ ዩለቃሃ ኢላ ሳቢሩን፣ ታጋሾች ቢሆኑ እንጂ ማንም ሰው የማያገኘው የሆነ ምንዳ ነው፣ ግን ትዕግስት ይፈልጋል አሏቸው። ፈኸሰፍና ቢሂ ፈውርያ ነች፣ ወዲያውኑ መሬት እንድትውጠው አደረግን ይላል አላህ ሱብሓነሁ ወተዓላ። ቃሩን ፈኸሰፍና ቢሂ በሱ ብቻ አይደለም፣ ወቢዳሪሂ ልአርድ መሬት እሱንም መኖሪያ ቤቱንም እስከ ካዝናው ሙሉ መሬት እንድትውጠው አደረግን ይላል አላህ። ፈኸሰፍና ቢሂ ወቢዳሪሂ ልአርድ ፈማ ካነ ለሁ ሚን ፊአትን የንሱሩነሁ ሚን ዱኒላሂ ወማ ካነ ሙንተሲራ፣ ማንም ሊረዳው የሚችል አንድም አካል አላገኘም ይላል አላህ ሱብሓነሁ ወተዓላ። ረዳት አልባ ሆነ። ያ ሁሉ ሀብት ንብረት ሙሉ ከራሱ ከሰውየው ጋር ከቃሩን ጋር መሬት እንድትውጠው አደረግን አለ አላህ ሱብሓነሁ ወተዓላ። ወአስበሐ አለዚነ ተመነው መካነሁ ቢልአምስ፣ ትናንትና ምነው እንደሱ በሆን ብለው ሲመኙ የነበሩ ሰዎች ምን አሉ? ወአስበሐ አለዚነ ተመነው መካነሁ ቢልአምስ ቃሉ ወይ ከአነ አላህ ወይ ጉድ አሉ። ከአነ አላህ የብሱጡ ሪዝቀ ሊመን የሻኡ ሚን ዒባዲሂ ወየቅዲር፣ አላህ ለካ ለባሮቹ ሲሳይን የሚዘረጋ የሚመጥንም እሱ ነው፣ ወይ ጉድ አሉ። ለውላ አመነ አላሁ ዐለይና፣ ትናንትና በሆን ብለው ሲመኙ ነበር። አሁን ደግሞ አላህ እኮ ለኛ ውለታ ባይውልልን ኖሮ እንደሱ ባለማድረግ እንደሱ በሀብት አንበሽብሾን በሱ እንድንክድ ስላላደረገን እንዲህ አይነት ውለታ ባይውልልን ኖሮ እኮ ለኸሰፈ ቢና እኛም በመሬት ውስጥ ያሰጥመን ነበር እኛንም። ለኸሰፈ ቢና ወይ ከአነሁ ላ ዩፍሊሑ ልካፊሩን፣ ክህደት የሚፈጽሙ ሰዎች ለካ ወዮ ጉድ ነጃ መውጫ የላቸውም ፈላህ አያገኙም አሉ። አላህ ይህንን ታሪክ ከነገረን በኋላ አንድ የቁርአን አንቀጽ ሁሌም መመሪያችን አድርገን ልንይዘው የሚገባ ነገር ይነግረናል። ዱንያ ወደ አላህ ስብሓነሁ ወተዓላ እስካልተጠጋን ድረስ ባዶ እንደሆነች፣ ወደ አላህ የምናደርገውን ጉዞ አደናቃፊ እንደሆነች፣ ግን ቲልከ ዳሩል አኺራ ያቺ የአኺራ ሀገር እኮ አለች አለ አላህ፣ አዘጋጅተናታል። ቲልከ ዳሩል አኺረቱ ነጅዐሉሃ ሊለዚነ ላ ዩሪዱነ ዑሉወን ፊል አርዲ ወላ ፈሳዳ ወልዓቂበቱ ሊልሙተቂን።
በምድር ላይ ከፍታን፣ የበላይነትን፣ አምባገነንነትን፣ ጨቋኝነትን፣ ሌሎችን መበደልን የማይፈልጉ ለሆኑ ሰዎች ያዘጋጀናት ሀገር ነች አለ አላህ ሱብሓነሁ ወተዓላ። ወልዓቂበቱ ሊልሙተቂን፣ አላህን ለሚፈሩ ሰዎች ነው መጨረሻ የሚያምረው ብሎ አላህ ሱብሓነሁ ወተዓላ ይህንን ታሪክም ይነግረናል ማለት ነው። መን ጃአ ቢልሐሰነቲ ፈለሁ ኸይሩን ሚንሃ፣ መልካም የሰራ ሰው መልካምን እንሰጠዋለን። ወመን ጃአ ቢሰይአ፣ መልካም የሰራን ከሰራው መልካም ነገር የበለጠ እንሰጠዋለን። ወመን ጃአ ቢሰይአቲ ፈላ ዩጅዘ አለዚነ ዐሚሉ ሰይአቲ ኢላ ማ ካኑ ያዕመሉን። መጥፎ የሚሰሩ ሰዎች ግን የሰሩትን ያክል ብቻ ነው የምንመነዳቸው ይላል አላህ። ረሕመቱ ሰፊ መሆኑን ደግሞ በዚህ ይነግረናል። መልካም ከሰራችሁ የበለጠ አድርጌ መነዳችኋለሁ፣ ስህተት ስትሰሩ ግን በሰራችሁት ልክ ነው የምመነዳችሁ ይላል አላህ ሱብሓነሁ ወተዓላ። ዱንያ ላይ ስንኖር ለዱንያ ያለን እይታ ይህ ነው መሆን ያለበት። ወደ አኼራ የምታዳርሰን ዱንያ ብቻ ነች ለኛ ጠቃሚ። ከዛ ውጭ ከአላህ የሚያርቀን የሆነ ነገር በሙሉ የቃሩንን ታሪክ ማስታወስና ወደ አላህ መመለስ ያስፈልገናል እላለሁ። ጀዛኩሙላሁ ኸይረን ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። በመጨረሻ ኢንሻአላህ በዱዓ እንቋጫለን። ሁሌ ፕሮግራማችንን በዱዓ ስለሆነ የምንቋጨው ዛሬም በዱዓ እንቋጫለን ኢንሻአላህ። ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم إنا نسألك الثبات في الأمر والعزيمة على الرشد، ونسألك موجبات رحمتك وعزائم مغفرتك، ونسألك شكر نعمتك وحسن عبادتك، ونسألك قلبا سليما ولسانا صادقا، ونسألك من خير ما تعلم، ونعوذ بك من شر ما تعلم، ونستغفرك لما تعلم، إنك أنت علام الغيوب. اللهم يا حي يا قيوم برحمتك نستغيث، أصلح لنا شؤوننا كلها، لا تكلنا إلى أنفسنا ولا إلى أحد من خلقك طرفة عين. اللهم آمنا في أوطاننا، اللهم آمنا في أوطاننا، اللهم آمنا في أوطاننا. اللهم يا من بيده أمر الدنيا والآخرة فرج همنا ونفس كربنا. اللهم فرج هم المهمومين ونفس كرب المكروبين واقض الدين عن المدينين. اللهم لا تدع لنا في مقامنا هذا ذنبا إلا غفرته، ولا هما إلا فرجته، ولا دينا إلا قضيته، ولا مريضا إلا شفيته، ولا ميتا إلا رحمته، ولا مبتلا إلا عافيته، ولا دينا إلا قضيته، ولا مهموما إلا فرجته، ولا مجاهدا في سبيلك إلا نصرته، ولا حاجة من حوائج الدنيا والآخرة إلا قضيتها ويسرتها برحمتك أرحم الراحمين. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين. اللهم صل وسلم.